ጤና ይስጥልን። ይህ የጋዜጣ ፕላስ የመረጃ ሰዓት ነው። ከዜናዎቹ ጋር ማህሌት ብዙነህ ነኝ። በመጀመሪያም አርዕስቶቹን አሰማችኋለሁ። ኢትዮጵያ 10 ቢሊዮን ዶላር ብድር ከፈለች። ተቋርጦ የነበረው የባቱ የሐይቅ ዳርቻዎች ልማት ተጀመረ። የጋዛ ሰርጥ ነዋሪዎች የሰፈራ ዕቅድ ሀገራትን እያወዛገበ ነው። አየርላንድ አውሎ ንፋስ ካደረሰባት የኃይል መሰረተ ልማት መቋረጥ እንዲታደጓት የእንግሊዝና ፈረንሳይን እርዳታ ጠየቀች። ኢትዮጵያ 10 ቢሊዮን ዶላር ብድር ከፈለች። ኢትዮጵያ ባለፉት 5 ዓመታት የ10 ቢሊዮን ዶላር ብድር መክፈል ችላለች። ይህን ተከትሎ የኢትዮጵያ የዕዳ መጠን ከጠቅላላ የሀገር ውስጥ ምርት ከነበረው የ30% ድርሻ ወደ 13.7% ዝቅ ማለቱን የፕላንና ልማት ሚኒስቴር አስታውቋል። ተቋርጦ የነበረው የደንበል ሐይቅ ዳርቻዎች ልማት ተጀመረ። የባቱ ከተማ ከንቲባ አህመዲን እስማኤል ለጋዜጣ ፕላስ እንደገለጹት ከአንድ ዓመት በፊት በ3.6 ቢሊዮን ብር የደንበል ሐይቅ ዳርቻዎች ልማት ተጀምሮ ነበር። ፕሮጀክቱ የሐይቅ ውሃ መጠን ከፍ ማለቱን ተከትሎ ተቋርጦ መቆየቱን አስታውቀው በአሁኑ ወቅት የሐይቁ ውሃ መጠን በመስተካከሉ ግንባታው ተጀምሯል ብለዋል። ለሐይቁ ዳርቻ 6000 ሲኖትራክ አሸዋ መደፋቱን ጠቁመዋል። የጋዛ ሰርጥ ነዋሪዎች የሰፈራ ዕቅድ ሀገራትን እያወዛገበ ነው። ተፈናቃይ የጋዛ ነዋሪዎች አሰፋፈርን አስመልክቶ አሜሪካ፣ እስራኤልና ግብጽ ውዝግብ ውስጥ ገብተዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ነዋሪዎችን አሰፋፈር አስመልክቶ ግብጽና ዮርዳኖስ ሰዎቹን እንዲወስዱ እንደሚፈልጉ ለጋዜጠኞች ተናግረዋል። ግብጽ በውጭ ጉዳይ ሚኒስትሯ በኩል በሰጠችው መግለጫ በሰፈራ፣ በወረራ ወይም በጊዜያዊነት ሆነ በረጅም ጊዜ ከመሬታቸው በማፈናቀል በፍልስጤማውያን መብት ላይ የሚፈጸም ማንኛውም አይነት ጥሰት እንደማትቀበል አጽንኦት ትሰጣለች። ሆኖም የእስራኤል ገንዘብ ሚኒስቴር ቤዛሌል ስሞትሪች ለጋዛ ሰርጥ ነዋሪዎች የሰፈራ እቅድ ለማውጣት ማቀዳቸውን የተናገሩት። ዘገባው የስፑትኒክ ነው። አየርላንድ አውሎ ንፋስ ካደረሰባት የኃይል መሰረተ ልማት መቋረጥ እንዲታደጓት የእንግሊዝና የፈረንሳይን እርዳታ ጠየቀች። አየርላንድ በገጠማት ከባድ አውሎ ንፋስ የስልክ ምሰሶና የነፋስ ተርባይነር በመሳሰሉ የኤሌክትሪክ መሰረተ ልማቶቿ ላይ ከፍተኛ ጉዳት ደርሷል። በዚህም በሰሜን አየርላንድና በስኮትላንድ የሚገኙ ከ1 ሚሊዮን በላይ ዜጎች ኤሌክትሪክ አጥተዋል። ሀገሪቱ በመቶ ሺህ የሚቆጠሩ ዜጎቿ የኃይል እጦት እንዲያገኙ ስትሰራ የቆየች ቢሆንም ከአቅሟ በላይ በመሆኑ የሀገራቱን እርዳታ ጠይቃለች። የተከሰተው አውሎ ንፋስ በ1945 የተመዘገበውን ሪከርድ በመስበር 114 ማይል በሰዓት ፍጥነት የተመዘገበበት ነው። ዘገባው የዋሽንግተን ታይምስ ነው። የነበሩን መረጃዎቻችን እነዚህን ይመስሉ ነበር።